ሀሳብ ከበደ እባላለሁ። የደጀን ወረዳ አስተዳደር የሲቪልና የቤተሰብ ምዝገባ ቡድን መሪ ነኝ። አጠቃላይ ወሳኝ ኩነቶች ስንል ምን ማለት ነው ሲባል በጣም ወሳኝ አስፈላጊ የሚለውን የሚያመለክት ሲሆን እነዚህም ያው ክስተቶች በዋናነት ተፈጥሯዊና ተፈጥሯዊ ያልሆኑ በመባል በሁለት ይከፈላሉ። እነዚህ ተፈጥሯዊ የምንላቸው በዋናነት የሚይዘው በተፈጥሮ ይዘናቸው የምንመጣቸው ናቸው። ሌሎች ደግሞ በሌሎች ማህበራዊ ክንዋኔዎች የሚከሰቱ ክስተቶች ናቸው። ስለዚህ በተፈጥሮ የምንላቸው ስንወለድ በተፈጥሯችን ከምንወለድበት ይሄ ተፈጥሯዊ የሆነውን ውልደትን ወይም ልደትን የሚይዝ ሲሆን ይህም የሽል ሞትን የሽል ከሽል ከማህፀን ከወጣበት ቀን ጀምሮ የሚቆጠርበትን የሰው ሕይወት ነፍስ የዘራበትን የሚያመላክት ይሆናል ማለት ነው። ሌላው ደግሞ ተፈጥሮ ሞት ነው። የሰው ልጅ የማይቀረውን ዓለምን ጥሎ የሚሄድበት ሕይወቱን የሚያጣበት ሞት ብለን እናየዋለን። ይህም የሽል ሞትና የሽል ሞት ያልሆነ ብለን በሁለት የምንከፍልበት ሁኔታ አለ። ዞሮ ዞሮ ግን እንደኛ እነዚህ ዋና ዋናዎቹን እንደ ኢትዮጵያ የሚመዘገቡ ኩነቶች ልደት፣ ሞት፣ ጋብቻ፣ ፍቺ፣ ጉድፍቻ፣ አባትነትን በፍርድ ቤት ማወቅና ልጅነትን መቀበል የሚሉት እየተተገበሩ ያሉት ናቸው። ስለዚህ እነዚህን እያከናወን እንገኛለን ማለት ነው። ይህ ፋይዳው በዋናነት ሶስት ነገሮች ላይ ትኩረት ያደረገ ነው። ዋናው ፋይዳ ሶስት ነገሮች ላይ ትኩረት ያደርጋል። አንደኛው ለፍትህ አገልግሎት ነው፣ ለፍትሃዊ አገልግሎት ሲሆን፣ ሁለተኛው ደግሞ ለአስተዳደራዊ ነው። ሶስተኛው ስታቲስቲክሳዊ መረጃ ለማግኘት የሚያገለግል ሲሆን ይህንንም በተለያየ መልኩ ልንገልጸው እንችላለን። ለምሳሌ ፍትሃዊ አገልግሎት ለማግኘት ለፍትህ ሲባል ዜጎች ይህንን ከወሳኝ ኩነት ምዝገባ ወይንም ከዚህ ከሲቪል ምዝገባ የሚገኙ ማስረጃዎችን በዋናነት ለፍትሁ አገልግሎት እንዲጠቀሙባቸው ማድረግ ማለት ነው። ይህም እንግዲህ ልደት በተወለደ እስከ 90 ቀን ነው የሚተገበረው። ይሄ እስከ 90 ቀን ድረስ ባለው ወቅታዊ ነው፣ ነፃ ነው ምዝገባው። በአሁኑ በአዲሱ አዋጅ በነፃ ይመዘገባል። ሌላው ሞት ነው። ከዚህ በፊት እስከ 30 ነበረ። አሁን በተሻሻለው መሰረት እስከ 50 ነው። 50 ቀን ድረስ ወቅታዊ ነው፣ በነፃ ይመዘገባል ማለት ነው። ሌላው የተቀሩት ደግሞ ሌሎች እነ ፍቺ፣ ጋብቻ፣ አባትነትን መቀበል፣ ጉድፍቻ ምናምን እነዚህ እስከ 30 ቀን ወቅታዊ ናቸው። ሌላው የዘገየ የምንለው ደግሞ እስከ አንድ አመት፣ ሁሉም ኩነቶች እስከ አንድ አመት ባለው ሲመዘገቡ የዘገየ ነው ብለን እንይዘዋለን። ከአንድ አመት በኋላ ጊዜ ገደቡ ያለፈ በሚለው እንይዘዋለን። ወደ ኩነት አፈጻጸሙ ከመሄዳችን በፊት ምን ምን ተግባራትን ሰርተናል? መጀመሪያ ላይ የመጀመሪያው ወሳኝ ነገር እንግዲህ ወደ ምዝገባ ከመግባታችን በፊት መሟላት የሚገባቸው ነገሮች አስፈላጊ ናቸው። ስለዚህ መሟላት የሚገባቸው ነገሮች አስፈላጊ ከሆኑ ደግሞ መሰረታዊ ነገር በሆኑ መጀመሪያ መዛግብቶችን፣ መዝገቦችንና ሰርተፍኬቶችን ማሟላት ያስፈልጋል። ከወረዳው በተበጀተልን የ132,000 ብር 60 የልደት መዝገብና የልደት ክብር መዝገብና ወደ 3316 አካባቢ የልደት ሰርተፍኬት በማሳተም ከክልሉ አምጥተን ደንበኞች እንዲስተናገዱና ይህንን ቅድም የዘረዘርነውን ጠቀሜታዎች እንዲያገኙ አገራዊ ጠቀሜታውንም ፍትሃዊ ጠቀሜታውንም እና አስተዳደራዊ ጥቅሞችን እንዲሳለጡ ለማድረግ የመጀመሪያው ግብዓት ማሟላት ነው። ይህንን ማሟላት ትችለናል ማለት ነው። ከዚህ በተጨማሪ የሰው ኃይልን የመፈጸም አቅም በማጎልበት እንግዲህ ከ20 በላይ የጤና ባለሙያዎችን፣ አምስት የጤና ጣቢያ ኃላፊዎችና አምስት የቴክኒክ ኮሚቴ አባል የሆኑ የጤና ባለሙያዎችን ስልጠና በመስጠት ግብዓትን በማሟላት ወደ ስራ ተገብቷል። እንግዲህ ምን ያህል አፈጻጸማችን እንደው ባጭሩ ምን ይመስል ነበረ ምዝገባችን የምትለዋን ስገልጽ እንግዲህ ልደት በአጠቃላይ ልደት እቅዳችን ወደ 200 no 2264 ነበረ። ከዚህ ውስጥ 1812 መዝግበን አፈጻጸሙ ወደ 80% የሆነበት ሁኔታ አለ። ነገር ግን ቅድም ለስታቲስቲክስ እንትን ያገለግሉናል ብለን የያዝነውን ወቅታዊና ጊዜ የዘገየ ብቻ ወስደን ስናየው ደግሞ 932 መዝግበናል። ይሄ አፈጻጸሙ 41% ላይ ነው። ጥቅል ግን የተመዘገበው ጊዜ ገደቡ ያለፈበት ሁሉ ተይዞ ወደ 80% የደረሰበት ሁኔታ ነው ያለ። ሞት ላይ ነው። አሁን ከልደት ውጭ ያሉትን ኩነቶች ትንሽ ድክመት የታየባቸው ሁኔታዎች አሉ። እነሱ አፈጻጸማቸውም ዝቅ ያለ ነው ማለት ይቻላል። ያን ያህል አይደሉም። ሌላ እንደ አጠቃላይ በዚህ አመት ከ5 ዓመት በታች ያሉ ህጻናት ልክ ቅድም በተመዘገበው ከ1812 ውስጥ 1537ቱ ከ5 ዓመት በታች ያሉ ህጻናት ናቸው። ህጻናት መብቶቻቸውን እንዲጠቀሙ መመዝገብ አለባቸው በሚል በጋቢሴ ፕሮጀክትም ታቅፎ ስለነበረ እነዚህን በተለያየ መልኩ በዘመቻም በምንም ይህን ያክል ህጻን እንዲመዘገብ ተደርጓል የሚለውን መግለጽ እፈልጋለሁ። በአጭሩ ስናይ አሁን አፈጻጸማቸው ዝቅተኛ ነው ተብሎ የተወሰደው በዋናነት እነዚህ ከልደት ውጭ ያሉ ኩነቶች ምዝገባ ነው። እነሱን በተተኪዎች ማስመዝገብ አልቻልም ነበረ። በተተኪዎች ማስመዝገብ ስላልቻል መዘገብም አልሰጠናቸውም። ትኩረታችን ልደት ላይ ብቻ መረባረብ መቻላችን እንደ ድክመት ተገምግሟል በኮር አመራሩና በአብይ ኮሚቴውም። ይህንን ወደፊት ግን የግድ ሁሉም ኩነቶች ወጥ በሆነ መልኩና ቀጣይነት ባለው መንገድ መመዝገብ አለባቸው የሚል አቋም ለ2018 እቅድ ተይዟል ማለት ነው። አሁንም ግንዛቤን በሰፊው ማስተላለፍ ነው። ህብረተሰቡ ማወቅ አለበት። ህብረተሰቡ አውቆ ከዚያ በኋላ ጠቀሜታውን ተረድቶ እያንዳንዱ ግንዛቤ ይዞ የራሴ ብሎ እየመጣ እንዲያስመዘግብ የሚያደርግበትን ሁኔታ ማመቻቸት ያስፈልጋል ነው። ሌላው ከባለድርሻ አካላት ጋራ ሰፊ የሆነ ቁርኝት ተጠጋግቶ ተቀራርቦ የመስራት ልምድን ማዳበር፣ ለሚመለከታቸው አካላት እውቅና መፍጠር፣ ግንዛቤ መፍጠር ያስፈልጋል ነው። በዚህ ልክ ብንሰራ ክፍተቶቻችንን መሙላት እንችላለን።
እነሱ እኮ የሚፈልጉ አሁን እንዲህ ብለዋል።
ጠቀሜታዋን አፈጻጸሙ ያለች ባለው ሁኔታ
እንደውም አፈጻጸሙ ተው ነው።
አሁን ላይ።
ሲጨንቀው።